አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በክፍል አንድ ዝግጅታችን አቶ ተካልኝ ገዳሙ ከጎሬ ተነስተው እስከ ዓለም አቀፉ መድረክ የሄዱበትን መንገድ፣ ከዚያም በዓለም አቀፉ መድረክ ደግሞ የሠሯቸውን ሥራዎች ማቅረባችን ይታወሳል። እኚህ ባለታሪክ አቢሲኒያ ባንክን ከጅምሩ ጀምሮ ለ7 ዓመታት በዋና ሥራ አስፈጻሚነትም የመሩ ነበሩ። ከዚያስ ቀጥሎ ያለው ታሪካቸው እንዴት ያለ ነበር ካላችሁ፣ እነሆ በክፍል ሁለት ዝግጅታችን አስገራሚውን ታሪክ እንዲህ አቅርበነዋል። አብራችሁን ቆዩ። የባንኩ ሰው አቶ ተካልኝ ገዳሙ በአፍሪካ ኢኮኖሚክ ኮሚሽን እየሰሩ እያለ አንድ ቀን ስልክ ተደወለላቸው። ስልከኛው አቶ ተካልኝ ገዳሙ ኖት አላቸው። እርሳቸውም አዎ ነኝ፣ ምን ልታዘዝ አሉ። ጸሐፌ ትእዛዝ አክሊሉ ሀብተወልድ ሊያናግረው ስለሚፈልጉ በዚህ ቀን በዚህ ሰዓት እንዲመጡ አላቸው ስልከኛው። አቶ ገዳሙ ተቆጡ። እኔ የተባበሩት መንግሥታት ሠራተኛ እንጂ የኢትዮጵያ መንግሥት ሠራተኛ አይደለሁም። ለምንድን ነው የኢትዮጵያ ጠቅላይ ሚኒስትር የሚፈልገኝ ብለው ጥያቄ አቀረቡ። ሰውየውም ጌታዬ፣ እኔ መልእክተኛ ነኝ፣ እሱን አላውቅም አላቸው። አቶ ተካልኝ በተባለው ቀንና ሰዓት ጠቅላይ ሚኒስትሩ ቢሮ ተገኙ። ቢሮአቸው እንደገቡም ጸሐፌ ትእዛዝ አክሊሉ ሀብተወልድ ተነስተው እየጨበጧቸው ተካልኝ ገዳሙ አንተ ነህ አሏቸው። እርሳቸውም አዎ ነኝ አሏቸው። እንዴት አላውቅህም ሲሏቸው ደነቃቸውና እኔ ግን አውቀዎታለሁ አልኳቸው። ጸሐፊ ትእዛዝ አክሊሉ ሀብተወልድም የት ነው የምታውቀኝ ብለው ጠየቋቸው። እኔ ዳግማዊ ምኒልክ ትምህርት ቤት ስማር እርስዎ የውጭ ጉዳይ ሚኒስትር ሆነው በተባበሩት መንግሥታት ስለ ኤርትራ ጉዳይ ዲስኩር ሲያሰሙ ጋዜጣ ላይ ተጽፎ አነብ ነበር ብለው መለሱላቸው። ከጸሐፌ ትእዛዝ ጋር የ5 ደቂቃ ቆይታ አደረጉ። ጸሐፌ ትእዛዝ አክሊሉ ከቆይታቸው በኋላ በቃ ላይህ ፈልጌ ነው የጠራው፣ መሄድ ትችላለህ አሏቸው። አቶ ተካልኝ ምን አይነት ሀገር ነው ሰው ላይህ ፈልጌ ነው ተብሎ ይጠራል እንዴ ብለው ተገርመው ከቢሮአቸው ወጡ። ከ15 ቀን በኋላ አቶ ተካልኝ ጋዜጣ ሲያነቡ አንድ ዜና ተመለከቱ። ዜናውም አቶ ተካልኝ ገዳሙ በፕላን ሚኒስቴር ተሹመዋል የሚል ዜና አዩና ተናደው ወደ ጠቅላይ ሚኒስትሩ ቢሮ እየበረሩ ሄዱ። ጸሐፌ ትእዛዝን አገኟቸው። እንዴት እንደዚህ ይደረጋል? ቢያንስ የቱጋ ብሠራ ውጤታማ ልሆን እንደምችል ሳያማክሩኝ እርሱ የፈለጉት ቦታ እንዴት ይመድቡኛል? ብለው ተቆጡ። ጸሐፌ ትእዛዝም ተረጋግተው እናንተ የዚህችን አገር አሰራር አታውቁም። እኔ አቅራቢ እንጂ ሿሚ አይደለሁም። የሚሾሙት ጃንሆይ ናቸው። ጃንሆይን ደግሞ እዚህ ጋር ሹሙኝ፣ እዚያ ጋር አትሹሙኝ ማለት አይቻልም ብለው መለሱላቸው። ከዚያ ወደ ፕላን ሚኒስቴር አቀኑ። ሚኒስትሩ ሐዲስ ዓለማየሁ ነበሩ። ከእርሳቸው ጋር መስራት ጀመሩ። አቶ ተካልኝ ገዳሙ አቢሲኒያ ባንክ ባሳተመው ግባ በለው በተባለው መጽሔት ላይ በአገራቸው መስራታቸውን ሲገልጹ እንዲህ አሉ። ለሀገሬና ለሕዝቤ በመስራቴ በጣም ደስ አለኝ። ከዚያልህ ከፕላን ሚኒስቴር ወደ ኢትዮጵያ ልማት ባንክ ተዛወርኩ። ልማት ባንክ ጥሩ ደረጃ ላይ አልነበረም። እንደምንም እሱን አቋቁመን በሁለት እግሩ ካቆምን በኋላ ፕላን ሚኒስቴር ፈርሶ በፕላን ኮሚሽን ተተካ። ተጠሪነቱም ለጠቅላይ ሚኒስትር አክሊሉ ሀብተወልድ ሆነ። እኔም በሚኒስትር ዴኤታ ማዕረግ የፕላን ኮሚሽን ኮሚሽነር ሆኜ ተሾምኩ። እዚያ እየሠራሁ እያለሁ አብዮቱ ፈነዳና ሚኒስትሮች መታሰር ጀመሩ። እነ መንግሥቱ ኃይለማርያም አብሬያቸው እንድሠራ ደጋግመው ጠይቀውኝ ነበር። አንድ ዓመት ያህል እንደሠራው 60ዎቹ ሚኒስትሮች ደርግ ሲረሽን በጣም ደነገጥኩ፣ ከልቤም አዘንኩ። በዚህ ጊዜ ሀገሪቷ ወደ አዘቅት እየወረደች እንደሆነ ተሰማኝና ሥራዬን አቁሜ ወደ ውጭ አገር ወጣሁ ብለው መለሱ። አቶ ተካልኝ ገዳሙ ወደ ውጭ አገር የወጡት ለሥራ ነበር። ውጭ አገር እንደወጡም በአፍሪካ ልማት ባንክ በከፍተኛ አመራርነት ተቀጠሩ። በአፍሪካ ልማት ባንክ ለ17 ዓመታት ያህል ሰሩ። የባንኩ ምክትል ፕሬዝዳንትም ሆነው ሰርተዋል። እንዲያውም መጨረሻ ላይ ዋና ፕሬዝዳንት ሊያደርጓቸው ፈልገው ነበር። ዋና ፕሬዝዳንቱ የሚሾመው የሀገራቸው መሪ ሲያጸድቀው ብቻ ነው። በዚያን ጊዜ ደግሞ የኢትዮጵያ መንግሥት ሊያጸድቅላቸው አልፈለገም። በዚህ የተነሳም የአፍሪካ ልማት ባንክ ፕሬዝዳንት ለመሆን አልቻሉም። በኋላ ራሳቸውም ባንኩን ለቀው ወጡ። ግባ በለው የተባለው የአቢሲኒያ ባንክ መጽሔት የአፍሪካ ልማት ባንክ አመራር በነበሩበት ወቅት ለባንኩ እድገት ያደረጉትን አስተዋጽኦ እስኪ ግለጹልን ብሎ ጥያቄ ያቀረበላቸው አቶ ተካልኝ ገዳሙ ይህን መለሱ። አፍሪካ ልማት ባንክ ስገባ የባንኩ ካፒታል 3 ቢሊዮን ዶላር አካባቢ ነበር። የባንኩን ካፒታል ለማሳደግ የጀርመንና የሌሎች ሀገራት ባንኮች ባለአክሲዮኖች እንዲሆኑ ግሩም ፕሮፖዛል ጽፌ በማቅረቤና የሌሎች ሀገራት ባንኮች አክሲዮን በመግዛታቸው የባንኩ ካፒታል ወደ 27 ቢሊዮን ዶላር ለማደጉ ከሚጠቀሱ ሰዎች አንዱ ነኝ ማለት ይቻላል። ይህ አንዱ ስኬት ሲሆን ሌሎችም በርካታ ሥራዎች ሰርተናል። የባንክ ሥራ የአንድ ሰው አስተዋጽኦ ብቻ አይደለም ብለው መልሰዋል። ከአፍሪካ ልማት ባንክ ጋር ከተለያዩ በኋላ አቶ ተካልኝ ገዳሙ ዕድሜያቸው እየገፋ ጡረታቸውም እየተቃረበ ስለነበረ ወደ አገራቸው ተመልሰው የራሳቸውን የምርምር ተቋም በመመስረት ለኢትዮጵያ ኢኮኖሚ የሚበጅ መጽሔትን በየወቅቱ ለማሳተምና የራሳቸውንም ግለ ታሪክ ለመጻፍ አስበው ወደ አዲስ አበባ ጓዛቸውን ጠቅልለው መጡ። እሱን ለማድረግ ደፋ ቀና ሲሉ አንድ ቀን ድንገት ሁለት ጥቁር እንግዶች እርሳቸው ዘንድ ከተፍ አሉ። ጥቁር እንግዶቹ እነማን ናቸው? አቶ ተካልኝ ገዳሙ ይመልሳሉ። ጥቁር እንግዶቹማ አቶ ደበበ ሀብተ ዮሐንስና ኢንጂነር ኃይሉ ሻውል ናቸው። አቶ ደበበ በንጉሡ ዘመን አዲስ አበባ ባንክን የመሠረቱ ትልቅ ሰው ነበሩ። እኔም ምን እግር ጣላችሁ አልኳቸው። እርዳታ እንፈልገን ነው አሉኝ። የምን እርዳታ አልኳቸው በአክብሮት። አቢሲኒያ በሚል ስያሜ ባንክ አቋቁመናል። ይህን ባንክ ካንተ ሌላ በደንብ የሚመራልን ሰው የለምና ኃላፊነት ልንሰጥህ ነው ብሎ ጠየቁኝ። ሐሳባቸው ጥሩ መሆኑን ባምንም እኔ አልችልም። ወደ ሀገሬ የመጣሁት የራሴን ሥራ ለመሥራት ነው። ሌላ ሰው ብትፈልጉ ይሻላል ብላቸው ሊለቁኝ አልቻሉም። እንደምንም ብለህ አንድ 2 ዓመት ብቻ አቋቁምልንና መልክ ከያዘ በኋላ ሌላ ሰው እንፈልጋለን ሲሉኝ፣ ቆይ ባለቤቴን ላማክር አልኳቸው። ባለቤቴም በቃ ለአንድ ሁለት ዓመት አቋቁምላቸውና የራስን ሥራ ትጀምራለህ አለችኝ። ከዚያ ሐሳቡን ተቀብዬ አቢሲኒያ ባንክን በዋና ሥራ አስፈጻሚነት ተረከብኩ ይላሉ አቶ ተካልኝ ገዳሙ። ለአንድ ለሁለት ዓመት ባንክ እንዲያቋቁሙ የተጠየቁት አቶ ተካልኝ ገዳሙ ግን አቢሲኒያ ባንክን ለ7 ዓመታት በመምራት ዛሬ ላይ ለደረሰበት ትልቁን መሠረት የጣሉ ባለውለታ ናቸው። አቶ ተካልኝ ገዳሙ ገጸ ታሪካቸው ሰፊ ነው። ግባ በለው ከሚለው የአቢሲኒያ ባንክ ልዩ እትም መጽሔት ላይ ያገኘነውን እንዲህ ያቀረብነው። የሁሉም ምርጫ አቢሲኒያ ባንክ እነሆ በፈርቀዳጆቹ ተጀምሮ ዛሬም በዚህ ዘመን እድገቱን እያፋጠኑ በሚገኙ አመራሮች እጅ ገብቶ እድገቱም እየተፋጠነ በኢትዮጵያ ብቻ ሳይሆን በአፍሪካም ቀዳሚ ለመሆን እየሠራ ይገኛል። የሁሉም ምርጫ አቢሲኒያ ባንክ። አቢሲኒያ ባንክ ደንበኛ ብትሆኑ ብዙ ነገር ታተርፋላችሁ። እናመሰግናለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስለ ወዳጅነታችሁ፣ ስለ ቤተሰብነታችሁ ከልብ እናመሰግናለን።
አዲስ 1879።